ሆስፒታል ግን ሕክምና ሲባል መድኃኒት የሚባል ነገር የለም። ብዙ ጊዜ ወደ ውጭ ነው የሚልኩት። ከውጭም አይገኝም። ጎንደር ለትራንስፖርት ለምን የሚዳረገው እና ስሙ ሆስፒታል ነው እንጂ ላቦራቶሪ ኤክስሬ የለው፣ አንትራሳውንድ የለው። በጣም ችግር ነው። ማንም ድሀ እዚህ ሊታከም መጥቶ አንትራሳውንድ ጎንደር ሂድ ይባላል፣ ራጅ ጎንደር ሂድ ይባላል። መድኃኒትም ቢሆን በየአይነቱ መድኃኒት የለም። Even ከአስፕሪን ጀምሮ እዚህ አታገኝም።
ባለፈው የዛሬ አመት 1500 ነው ምናምን መድኃኒት ነው በግል ገዝቼ አይወራረድም አሉ። በዚህ አመት ደግሞ ወደ 900 ምናምን ብር ከግል ገዝተህ ማወራረድ አንችልም እየተባለ አሁን እዚህ ቦታ ብትመጡ ምንም ነገር አንድ ኩረለኪ ራሱ ኩረለኪ ያነሰ ወይም ፓራስተሞል ያነሰ የለም። ምንም ነገር የለም። Expired የሆነ መድኃኒት የት እንደሚመጣም ራሱ ማናውቀው። ኃላፊው እንዴት ነው ብለን በምንጠይቀው ሰዓት ራሱ የሚሰጡና ነገሮች ምንድን ነው? በቃ መድኃኒት አለነ ገንዘብ አለነ ነው የሚባል ያለ፣ ግን ለስሙ ዝም ብሎ ተሸፍኖ ስላለ ይህን ነገር አንድ ነገር ቢደረግ እኔ በመንግስት በኩል የተሻለ ነገር ይኖራል ብዬ አስባለሁ። ህብረተሰቡ ራሱ በህብረተሰቡ ከዚህ የሚመጣው ህብረተሰብ ራሱ ከዚህ መሆን የሚገባው የነበረው ለሶስተኛ ወገን ሲሰጠው ማለት ነው። የት ነው የተሰጠው? እንትን ነው ጎርጎራ ክፍል። ከዛ 20 ብር ነው የሚከፍለው። አሁን 20 ብር ከፍሎ የሁለት ብር መድኃኒትም አገኙ እና ለዚህ ፓራስተሞልም አይገኝም። እና ለዚህ ይህን ነገር በመንግስት በኩል እናንተ ጋር ተነጋግራችሁ መፍትሄ ቢሰጥ ለህብረተሰቡ፣ ህብረተሰቡ በጣም እየተንጫጫና ያለና መጋዘኖች ቢታዩ ምንም ነገር የላቸውም።
የቆላ ድባ ነዋሪ ነኝ እና መድኃኒት አሁን ልታከም መጥቼ ነበር። የደም ግፊት ነው ያለብኝ እና ልታከም መጥቼ አሁን ታክሜ ወጥቼ መድኃኒት ፍለጋ ስመጣ የለም፣ ወደ መድኃኒቱ ከዚህ የለም፣ ግል ግዢ እየተባልኩ ነው ያለሁት። ስለዚህ በጣም ተንገላተናል። ሽቅብ ቁልቁል ማለቱ መሮናል። እንዲያው አንድ ነብን በተለይ የደም ግፊት ያለን ሰዎች በጣም እንግልት እየደረሰብን ነው ያለን።
ብዙ ሰው ከውጭ ነው እንትን እያለ ያለ። አብዛኛው ቆላ ድባ ጠባብ ነው። ቆላ ድባም አይገኝም። ጎንደር ነው ለትራንስፖርት ተቸግሮ ብሎ የሚመጣና በእውነት ይሟላ ከተባለ ሁሉ ነገር መሟላት ያለበት።
ሁለት ሶስት ጊዜ ነው እኔ የደረሰብኝ ራሴ። ለምሳሌ ኃላፊውን አናግሬዋለሁ። ማናገርም እናንተ ባላችሁበትም ማናገር እንችላለን። መድኃኒት እኛ ማወራረድ አንችልም፣ በግል ገዝተህ ተጠቀም ነው የሚባል ያለ። እና ለዚህ እኛ በዚያው በ staff ሆነን ይሄን ያህል ችግር እየደረሰ ህብረተሰቡ ግን የሚጉላለው በቃ ባለሙያ ዶክተር ሞልቷል። ባለሙያ በቃ ለህብረተሰቡ ለማገልገል ዝግጁ ናቸው። ግን መድኃኒት ስለሌለ በእናንተ በኩል የሚሰጥ መፍትሄ ካለ እንዲሰጥ ነው እኔ የምጠይቀው።
እኔ አሁን ብዙ ጊዜ እዚህ እታከማለሁ። ብዙ ጊዜ በምታከምበት ጊዜ ስታከም አሁን አንትራሳውንድ የለም፣ ጎንደር ነው የሚሉኝ፣ ራጅም ጎንደር ነው የሚሄደው። እዛ ያን ሁሉ አድርጌ መጥቼ ከዚህ ሲታይ መድኃኒት የለም። ለመድኃኒት ግዢ ደግሞ እንደገና ጎንደር ተመልሰህ ትሄዳለህ እና በእውነት ሆስፒታል ከተባለ ማሟላት የሚገባውን ነገር ቢያሟላ ጥሩ ነው።
ያለ መዚህ አይገኝም። እታች ወርደሽ ሄደሽ በሂጂ ብለውኛል። ገና ልሄድ ነው ልጠይቅ ገና። አዎ መድኃኒት ልፈልግ ልሄድ ነው። የዛሬ ወር መጥቼ እንደዚህ ተንገላትቼ ግል ነው ገዝቼ ሄድኩኝ። መድኃኒቱን ቢያቀርብልን።
የፋርማሲ ባለሙያ ነኝ። ከዚህ ላይ ምንም ሆስፒታሉ ግብዓት የለውም። በጣም የሚያሳዝን ነገር አዳር ላይ፣ ቀን ላይስ መቼም ህዝብ እንትን ይላል። ቀን ላይ ማታ ላይ በተለይ አዳር በሆንክበት ሰዓት ምንም patient ኡ ባዶውን ነው።
የደንቢያ የመጀመሪያ ደረጃ ሆስፒታል የፋርማሲ ባለሙያ ነኝ። ላለፉት 3 ዓመታት በዚህ ሆስፒታል ውስጥ በዚሁ የፋርማሲ ባለሙያነት ሳገለግል ቆይቻለሁ። እንግዲህ ከቅርብ ጊዜ ወዲህ በተለይ አሁን ላለፈው አንድ ዓመት ያክል በተቋም ውስጥ ከፍተኛ የሆነ የግብዓት እጥረት ችግር ገጥሞን ተቋሙም አሁን ባለው ሁኔታ almost ሊዘጋ ወደሚችልበት ደረጃ እየደረሰ ነው የሚገኘው።
ራሱ ምን ጭፈራ ቤት አድርጉት ነው ያለን። በቀደም ራሱ አዳሪ ነበር፣ ምንም መድኃኒት የሌለው እውነቱን ነው። ፓራስታሞል ህፃን በጣም እንትን ብሎ መጥቶ መድኃኒት ካላገኘ ይሄ በጣም
አሁን even ሊደበድቡ በመናደድ፣ ትክክል ናቸው። በመናደድ ሊደበድቡ ሁሉ የሚጋበዙ patient ኦች ሁሉ ነው ያሉ። ህብረተሰቡ መጨረሻ ረክቶ የሚወጣው ግብዓት ሲኖር ነው። የትኛውም አይነት አገልግሎት አግኝቶ መጨረሻ ረክቶ የሚወጣው የግብዓት አቅርቦት የተሟላ ሲሆን ነው እና ይሄ የግብዓት አቅርቦት ግን በተቋማችን አሁን ዜሮ ወደሚባል ደረጃ እየደረሰ ነው ያለው።
ኑርሴን ኡመር እባላለሁ። የደንቢያ መጀመሪያ ደረጃ ሆስፒታል ስራ አስኪያጅ። ዛሬ የመጣችሁበት ጉዳይ ህብረተሰቡ የመድኃኒት እጦት በተቋሙ አለ፣ አገልግሎት ካገኘን በኋላ መድኃኒት ፋርማሲ ክፍል ስንሄድ የመድኃኒት እጥረት እያጋጠመን ነው የሚል ቅሬታ ቀርቦ ነው የመጣችሁትና እሱን በተደጋጋሚ ስንገመገም ነበረ። በየወሩም performance monitoring ወይም በየወሩ የሰራናቸውን ስራዎች በስራ ክፍል አስተባባሪዎችና ሰራተኞች ገምግመን ነው የምንልከውና ከዛ ጋር የሚመጡ data ዎች አሉ። እሱን በምናይበት ጊዜ የመድኃኒት availability ው ከሞላ ጎደል ከሰኔ ውጭ ሌላው ከ50% በላይ ነው። ግን ይሄ ችግር አለ፣ በእኛ ብቻ ሳይሆን ሁሉም ጤና ተቋማት ላይ አለ የመድኃኒት ችግር።
አንዱ ችግር ምንድነው? የመድኃኒት አቅርቦቱ በኮቪድ activity ምክንያት በጣም የተዳከመ የመድኃኒት አቅርቦት ችግሩን ለመቅረፍ ብዙ ርቀት ስንጓዝ ነበር። የሚመለከታቸው አካላት ጋር በመነጋገር መድኃኒቶች ይሄም ሆኖ ግን በተደጋጋሚ ስነጋገር እንደነበረው ያው የእናቶች activity reimburse የሚደረገው በጤና ቢሮ ነው። ጤና ቢሮ ከፌዴራል Ministry of Health በሚመጣለት በጀት ያንን reimburse ያደርጋልና በባለፈው በ2012 በጀት ዓመት ስለዚህ እዛ ጋር ለእናቶች የምናወጣውን በጀት ካልተተካልን መድኃኒት የመግዛት እንትናችን እየተዳከመብን ነው የሚሄደው። የአምና በጀት ዓመት በጀታችን ከመደበኛ የተበጀተልን 500 ሺህ ብር ነው። ግን ቅድም እንዳልኳችሁ 1 ሚሊዮን 3 ሺህ ብር አካባቢ ለእናቶች ብቻ ያወጣ ነው። ለእናቶች እና ህጻናት አገልግሎት ያወጣ ነው። ያን ብር reimburse አልተደረገለም። ያ በመሆኑ ሰኔ መጨረሻ አካባቢ መድኃኒት የመግዣ ብር ችግር አጋጥሞ ግን ይህን ለመፍታት የውስጥ ገቢን ለማሳደግ የተለያዩ እንቅስቃሴዎችን እያደረግን ያለ ነው። መንግስት መፍትሄ በተለይ መድኃኒት አቅርቦት ላይ በደንብ መሰራት መቻል አለበት። የ2013 በጀት ዓመትን quarter one በየሩብ ዓመቱ አፈጻጸማችንን በቦርድ መገምገም መቻል አለበት። ከሰራተኛው ጋር የጋራ መደረግ መቻል አለበት። ከህብረተሰቡ ጋር የጋራ መደረግ መቻል አለበትና ይሄን ደግሞ በበላይነት የሚመሩት የሆስፒታሉ ስራ አስኪያጅም plus ቦርዱ ነው ዋናው። ይህን ከማድረግ አኳያ የዘገየንበት አግባብ አለ። ምንም በተለያየ ደራሽ ስራዎች ቢጠመዱ እዚህ ጋር ግን ደግሞ ትኩረት ተሰጥቶ መሰራት መቻል።